ብኝ ሕይወት አንተ ግን
ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቀለም ሚዲያ ቤተሰቦች እንኳን ለታላቁ የረመዳን የጾም ወር በሰላም አደረሳችሁ። ያው ቢረፍድም እንኳን አደረሳችሁ ማለቱ ኸይር ነው። ዛሬ የሙንሺድ ነስሩ ከድር፣ የአንጋፋው ሙንሺድ ነስሩ ከድር ክሊፕ አሰራሩን ወይም BTS ወይም behind the scene ከካሜራ በስተጀርባ ያለውን ነገር ወደ እናንተ እያደረስን ነው የምንገኘው። ያለው ድሃ እንዳልሆን የሚል ስያሜ ያለው ነሺዳ ነበረ። እንደውም ብዙዎች ያጣው ድሃ እንዳልሆን ነበር መስሏቸው የነበረው። ያለው ድሃ ነው። ከያጣው ድሃና ከያለው ድሃ ያለው ድሃ በጣም ስሜት አለው፣ ትርጉሙም በዛ ልክ ርቀት አለው እና ከነስሩ ከድር ጋር በጣም ደስ የሚል ቆይታ ነበረን።
ሰላም ጤና ይስጥልን። አሁን እንግዲህ ከጠዋቱ 12 ሰዓት ገደማ ሆኗል። የቀለም crew አንድ ላይ ሆነን ወደ ነስሩ ከድር፣ ሙንሺድ ነስሩ ከድር ቤት እየሄድን ነው። ሙንሺድ ነስሩ ከድርን ይዘን እንግዲህ lip sync ወደምንሰራበት ቦታ እንሄዳለን። መልካም ቆይታ።
እዚህ ጋር cinematographer ኣችን ሀቲ ሁሴን አለ። በርካቶች በማህበራዊ ድረገጽ ትስስር ታውቁታላችሁ። ምን ሀሳብ አለ አባቴ? ጠዋቱ እንዴት ነው?
ከእንቅልፋችን አልተነሳንም። ስንነሳ እናወራለን።
እዚህ ጋር ደግሞ በጣም ወሳኝ ሰው አለን።
በቃ ወሳኝ በቃ ወሳኝ ኩነት ታውቃለህ።
Production manager ኣችን፣ location ማናጀር።
በቃ እንትን የኮሚሽን ወሳኝነት።
እንዴት ነው አለ?
እኔ ደህና ነኝ።
ከቀለም ጋር ሶስተኛ ክሊፑን እየሰራ ነው ይሄ ወሳኝ ሰው። እንዴት ነው ተመችተናል ወይስ ደብረናል?
በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም ደስ ብሎኛል። ወላሂ አዎ፣ እንግዲህ በሌሊት ሚስቴንም ጥዬ የምወጣው ደስ ስላለኝ ነው ትላለህ።
ወላሂ በሌሊት እንግዲህ ከሞቅ አልጋው ተነስቶ ትልቅ መስዋዕትነት እየከፈለ ያለ ጀግናችን ነው። ክበርልን።
Almost ከሞጣ ነው የምመጣው በሌሊት በቃ። Okay፣ እዚች ጋር ናት።
ረሂሙ አላህ ያ ረበና።
እሺ ተመልካቾቻችን፣ አሁን አንደኛውን የክሊፕ ቀረጻ ነው የሚባለው እና ቀረጻ ጨርሰን ሌላኛውን ለመቅረጽ እየሄድን ነው።
በካሜራ ነው የምንፈነካከተው።
በጣም አንድ ካሜራ ቀርጸን ጥለናል። አላስፈላጊ ነው። አንድ ከተጠቀምክ በኋላ በአግባቡ ታስወግዳለህ። ጄ ወዴት እንደምንሄድ ትንሽ ገለጻ አድርግልን እንጂ።
አሁን የምንሄደው ሁለተኛ lip sync የምንሰራበት ቦታ ላይ ነው። እዛ ጋር የምታያት ቋጥኝ
እባክህ ወፍቀኝ ሀያቴን በኢማን ላረክልኝ ሁሉ ይድረስ ምስጋና። አላህ ያ ረሂሙ፣ አላህ ያ ረበና።
ያለነው የነስሩን ክሊፕ አሰራር ላይ ነው። ክሊፑን መጀመሪያ ስናስብ or ከአውዲ ሚዲያ ጋር ስናወራ ከዚህ በፊት ከነበሩት የክሊፕ የነሽዳ ክሊፕ አሰራር ትንሽ picture quality ውንም ጨምረን እንምጣ፣ plus አዲስ ነገር ይዘን እንምጣ ነው። በነስሩ ብቻ ሳይሆን ከዚህ በፊት የሰራናቸው ሰሃቦችም እኔ ነኝ ሀበሻም አለ፣ ሌሎቹንም ከዚህ በኋላ የሚወጡትን picture quality ጨምረን ቢያንስ አላማዬ ላይ ከምናያቸው ቪዲዮ ክሊፖች ተወዳዳሪ እንዲሆን አድርገን እንስራቸው ተባብለን ነበር የተነሳ ነው። ተሳክቶልናል ብዬ አስባለሁ።
ረበና አላህ ያ ረሂሙ።
ይህንን lip sync ላይ ብቻ ስለሆነ የምንጠቀመው ነሴ ተፈኩር ብቻ የሆነ ቦታውን ብቻ ማየት ምናምን መመሰጥ። አዎ።
እጄን ብታጣምረው የተሻለ ይመስለኛል።
አይ ለምን ተፈኩር ስለሆነ normal ግጥሞቹ መሀልም ልናስገባው እንድንችል ብዬ ነው።
ረበና ላረክልኝ ሁሉ ይድረስ ምስጋና። አላህ ያ ረበና ረበና ላረክልኝ ሁሉ ይድረስ ምስጋና። ያረክልኝ ሁሉ አላህ ያ ረበና ላረክልኝ ሁሉ ያ ረሂሙ አላህ ያ ረበና ላረክከው ከብ
ቀለም ሚዲያ ከአውዲ ቲዩብ ጋር በመተባበር ወደ እናንተ የምናቀርብላችሁ ክሊፕ አለ። የእሱ ክሊፕ አሰራር ስለሱ እያወራ ነው የምንገኘው እና በዚህ አጋጣሚ ብዙ የሚመሰገኑ አካላቶች አሉ። ያው የመጀመሪያው የሚሆነው አውዲ ቲዩብ ነው። እነዚህ ኪነ ጥበብ ስራዎች እንዲበረታቱ ከኛ ጋር አብሮ በመስራቱ አውዲ ቲዩብን በጣም ነው የምናመሰግነው። ከዛ በመቀጠል ነስሩ ከድር ስራው ላይ እንግዲህ እንዳያችሁት ከሆነ ስራው ትንሽ dramatic ነገር አለው እና በጣም ተባብሮናል። ነስሩ ከድር flexible ሆኖ በነፃነት ነበር አብሮን ሲሰራ የነበረው እና በጣም እየታዘዘን እየሰራ ነበር። አንጋፋ ሙነሺድ ነው ነስሩ ከድር። ከእሱ ጋር በመስራታችን በጣም ደስ ብሎናል። ነስሩ ከድርንም እንደዚሁ እናመሰግናለን እና በጉዟችን ያጋጠሙን ሰዎች ክሊፑን በምንሰራበት ወቅት ብዙ የተባበሩን ሰዎች አሉ። ብዙ ፈታኝ ነገሮች ነበሩ። ምናልባትም በቪዲዮ ከተመለከታችሁት አንዷ ፈታኝ የባጃጇ scene ነች። ባጃጇ የምትገለበጥበት እሷ scene ትንሽ ፈተናን ነበረ እንደ team። ሌላው እንግዲህ ሁሉንም በብቃት ተወጥተነዋል ብዬ አስባለሁ።
ግባ።
ክብራትና ክቡራን የአውዲ አሚን። እሺ ክብራትና ክቡራን የቀለም ሚዲያ ቤተሰቦች እንዴት ናችሁ? ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ለካ እዚሁ እንዳለ የቀለም ሚዲያ ቤተሰብ ነው ለካ ያለው። አይ ማሻላ ደስ ይላል። ያው ተመልካቾችም የቀለም ሚዲያ ቤተሰቦችንም ጭምር ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት እንፈልገው። ለማንኛውም እንኳን ለ1441ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ ማለት እንፈልጋለን። ያው እንግዲህ አጭር ደቂቃ ስለሆነ ሀሳብ ማነሳው በነስሩ ከድር በሙንሺድ ነስሩ ከድር ነሺዳ produce አድርገነዋል እኛ ዩቲዩቦች። በጣም ቆንጆ ነሺዳ ነው የተሰራው በቀለም ሚዲያ ፕሮዳክሽን ተዘጋጅቶ ነው የቀረበው። በጣም ጥሩ ስራ ነው። እንደ ግሌ የወደድኩትም ነው። እንደ ተመልካችም ከዚህ በፊት ከነበሩት የነሺዳ ክሊፖች አሰራርም ለየት ባለ መልኩ ነው የተሰራው። ሀታ ከሜካፕ ጀምሮ ቆንጆ ስራዎች ነበሩት። ያልተለመዱ አሰራሮች ተይዘው መጥተውበታል። ከዚህ በኋላም ከነስሩም ይሁን ከሌሎች ሙነሺዶችም በሰፊው መሰል አይነት ስራዎች በእኛም produce አድራጊነትም ሊሆን ይችላል በሌሎችም ቀለሞች እንግዲህ ጥሩ ስራ ትሰራላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ከዛ በፊት አንድ የተሰራ ስራ ነበረ እኔ ነኝ ሀበሻ የሚል ክሊፕ አይቼ በጣም እኔ በግሌ ያደነኩት ስራ ነው። እንደ ታሪክም ሀሳቡ በራሱ ተመልካች ላይ ሳቢ ያለው ነገር ነው።
አንድ ከወቅታዊ ሁኔታም እኛ ሙስሊም መሆናችንም የኢትዮጵያዊነት መብት እንዳለንም የሚገልጽ ቆንጆ የሆነ ነሽዳ ወደ ክሊፕ ተቀይሮ ሳይ በጣም አስደሳች ነው።
ምናልባት ቀደም ሲል ባልደረቦች በደንብ ጠቅሰውታል ብዬ አስባለሁ ስለ አሰራሩ እና ምን ይመስል እንደነበረ። ወደ ናዝሬት መውጫ አካባቢ ወጣ ብለን ነበር የሰራነው። ሌሊት ላይ ነበር ነስሩ ከድር ቤት የደረስነው። እንግዲህ በሌሊት አስቸግረነዋል ነስርን። በዚህ አጋጣሚ አፉታ እንጠይቀዋለን። አላስተኛነውም። ሌሊትም ግጥሙ የቆየ ግጥም ስለነበረ ማጥናት ነበረበት። እሱን እያጠና ነበር ያደረው። ከዛ ሌሊት ለቤቱ ሄደን ወሰድነው። በጠዋት መንፈስ የተወሰኑትን ሰራን። ከዛ የቀጠሉትን የምዕራፍ ሁለቱን ደግሞ ከሰዓት ነበር የሰራነው። ብቻ አሪፍ ቆይታ ነበረ። ምናልባትም ነስሩን በጣም ማመስገን እፈልጋለሁ። ምክንያቱም እንደ ሙንሺድ ብቻ ሳይሆን እንደ actor ም act ሲያደርግ ነበረ። Acting በደንብ ሲሰራ ነበረ እና ይመስለኛል ይሄ የመጀመሪያው ነው እንደ acting የባጃጅ ሹፌር ሆኖ የተሳሳተ መንገድ ላይ የነበረ አንድ character ወይም አንድ ገጸ ባህሪ ትንሽ የአደጋ ደርሶበት ከአደጋው ሲመለስ ከዚህ በፊት የነበረውን life እያስታወሰ ሲጸጸትና ወደ አላህ መንገድ ሲመለስ ይህንን ያደረስክብኝ እኔን ስለምትወደኝ ነው። አንዳንዴ የሆነ አደጋ ሲደርስብን አላህ ጠልቶ ምናምን እንዳልሆነ ማሳየም ነው ብዬ አስባለሁ። ምክንያቱም እየሄድንበት ያለው መንገድ ልክ ሳይሆን ሲቀር ቆመን እንድናስብ የሆኑ አይነት struggle ኦች ይመጣሉ። ምናልባት የነሽዳው ሀሳብ ይህንን በደንብ ገልጾታል፣ አንስቶታል ብዬ አስባለሁ እና ለ acting ስላገዘ ነስሩ ከድርን በጣም ነው የምናመሰግነው። እንግዲህ ባጃጁን እንዳያችሁት ራሱ እየገለበጠው ነበር ራሱ ላይ ሲሰራ የነበረው፣ አድካሚ ነበረ። ትንሽ ደክሞልን ነበር የሰራው። በጣም ነው የምናመሰግነው። ከዛም ውጪ እንደ crew እንደ ቤተሰብ በጣም በርካቶች ተባብረውናል። እንደ producer produce አድርጎ ሀሳቡን እንድንሰራ መሬት እንድናወርድ ስላደረገን አውዲቲዩ ወንድማችን አብዱልከሪም አብዱረዛቅንም በጣም ነው የምናመሰግነው። ከዛ ውጭ ደግሞ ከካሜራ በስተጀርባ የነበሩ የካሜራ ባለሙያዎች በጣም ነው የማወዳቸውም የማደንቃቸውም ወንድሞቼ ናቸው። ግን ማድነቅም ስላለብኝ እገልጻለሁ። እነሱንም በጣም አመሰግናቸዋለሁ። አሪፍ picture quality ስለነበረ። ያላመሰገንኩት ካለ በሌላ ክሊፕ ተባበሩኝና አመሰግናቸዋለሁ።
እና እንወዳቸዋለን።
Anyways፣ አዎ ክሊፑን ታገኙታላችሁ። አውዲቲዩብ ላይ እዩት፣ ተዝናኑበት፣ ትማሩበታላችሁ ብዬ አስባለሁ። በሌላ ምናልባት በጣም ይቀጥላሉ ብዬ አስባለሁ። የክሊፕ አሰራሩ አውዲቱ የጀመረው አዲስ ፕሮጀክት ስላለ ፕሮጀክቱ ስኬታማ እንዲሆንና የክሊፕ ስራዎች በደንብ እንዲበዙ እንዲበረክቱ ሁላችሁም ዱዓ በማድረግ ሀሳብ አስተያየት በመስጠት በርቱ ለማለት እወዳለሁ። ስለነበረን ቆይታ አመሰግናለሁ።